የአድዋ ድል የጣሊያን ወራሪ በኢትዮጵያ መሬት የተረታበት ብቻ ሳይሆን በዓለም ላይ በባርነት ለሚማቅቁ ሁሉ የነፃነትን ችቦ የለኮሰ የጥቁር ሕዝብ ድል ነው። ኢትዮጵያውያን ለዘመናት ባርነትን ተጠይፈው በኖሩበት ይህንን ነፃነት ለመግፈፍ የመጣ የጣሊያን ጦርን አባቶቻችን ያስረከቡንን በመስዋዕትነት የጸናች ሀገርን አናስደፍርም ያሉ በሙሉ ዳግም በአድዋ ተራሮች ወድቀው በደምና አጥንታቸው ሀገር አጽንተዋል።
አድዋ እግዚአብሔርን፣ ኢትዮጵያውያንን፣ ህዝቡን እና መንግስትን አንድ ያደረገ ነው። ስመለስ አልተውህም፣ ወሳልቴ የቀረ ግን አልተውህም ይላሉ። ምኒልክ አሸንፈው እንደሚመለሱ እርግጠኛ ነበሩ፣ ገና ከዚህ ሳይዘምቱ። ይሄ ምንድን ነው የሚያሳየው? ህዝብ፣ መንግስት፣ አምላክ አንድ የሆነበት ዘመቻ ነው። ሙሉ እምነታቸውን ለእግዚአብሔር ሰጥተዋል። ሙሉ እምነታቸውን ለህዝባቸው ሰጥተዋል። Confidence ደግሞ ነበራቸው ዳግማዊ አፄ ምኒልክ። አድዋ ህዝብን የሚያሰባስብ፣ አንድነትን የፈጠረ፣ ከአምላክ ጋር ግንኙነትን የፈጠረ፣ የመንግስትንና የህዝብን አንድነት ያመጣ ትልቅ ቁም ነገር ነው።
አድዋ ፈጣሪ ሕዝብና መንግስትን አንድ ያደረገ ድል ነው ይላሉ የታሪክ ምሁሩ አቶ ደረጀ ተክሌ።
አድዋ ላይ ተደርጎ የማይታሰብ የማይገመት ነገር በመደረጉ ነው። በጣም ትንሽ ሀገር ትልቁን ወራሪ ሀገር በማሸነፏ ነው። በ5 ሰዓት ውጊያ ትልቁ ሀገር ተሸንፎ ሙሉ ለሙሉ ከመጣበት ቦታ ተጠርጎ ወጣ። ያ ታሪክ ቀየረ። ስለዚህ አድዋ ለኢትዮጵያ ክብር ነው። አድዋ ለመላው አፍሪካ፣ ለመላው ጥቁሮች ክብር ነው፣ ስምም ነው፣ ዝናም ነው። Ethiopianism፣ African for Africa፣ Pan Africanism እነዚህን ፍልስፍናዎች በሙሉ ያገነነው አድዋ ነው። ከአድዋ በኋላ ነው እነዚህ ፍልስፍናዎች ገነው ለተጨቆኑ ሰዎች ሁሉ እንደ መመኪያ፣ እንደ መመሪያ የሆኑት።
የታሪክ ምሁሩ እንደሚሉት እስካሁን ድረስ በአፍሪካ የነጻነት ትግል እንደ ምሳሌ ሆኖ የሚጠቀሰው የአድዋ ድል ለበርካታ ንቅናቄዎችም በር ከፋች ስለመሆኑ የታሪክ ምሁሩ ያስረዳሉ።
አድዋ ማለት የትግራይ ክፍለ ሀገር አንድ ጣቢያ የነበረች ነች። ክልልም ሆኖ እንደዛ ነው። አድዋን እኮ ወደ ታሪክ የቀየረው የነ ማርከስ ጋርቬይ ቃል አድዋ ብሎ የተናገረው፣ የነ ማኦ ሴቶ ቃል አድዋ ብለው የተናገሩት፣ ትላልቅ የዓለም መሪዎች ስለ አድዋ የሚያወሩት አድዋ ትግራይ ውስጥ ትገኛለች ብሎ ብቻ አይደለም። አድዋ የጥቁሮች መመኪያ ነች፣ የተበደሉ ሰዎች መመኪያ ነች ተብሎ ነው። አድዋን በምንም አይነት የመሬቱን ስም ሶሎዳን እንኳን አድዋን ሶሎዳ ተራራውን የዓለም ሕዝብ መመኪያ ነው፣ የተጨቆኑ ሰዎች መመኪያ ነው። እንዲህ ማጥበብ እኮ የሚመጣው ብሔርተኝነትና ርዕዮተ ዓለም በማይሆን አቅጣጫ በጠበበ ጭንቅላት ስናካሂድ እናጠበዋለን።
አቶ ደረጀ እንደሚሉት የአድዋ በዓል በቦታ ታጥሮ የሚከበር የድል ታሪክ ብቻ ሳይሆን ለድሉ መገኘት የተጸነሰው ለነጻነት የገዘፈ ሀሳብ የሚታሰብበትም ጭምር ነው።
ይሄ የኢትዮጵያ ምድር ነው። ኢትዮጵያውያን በሙሉ የሚያከብሩት ነው። አፍሪካውያን በሙሉ የሚያከብሩት ነው። እኛ ሀገር ያለመታደል ነው፣ ያለመታደል ቅድም ያልከው እንዳለመታደል ሆኖ ከንጉሠ ነገሥቱ መውደቅ ወዲህ የመጡት መሪዎች በአብዛኛው ብሔርተኞችና ideologist ኦች ናቸው፣ ርዕዮተ ዓለም አራማጆች ናቸው። ሁለቱም ደግሞ ጽንፍ ነው የሚወስደው። ጽንፍ ከወሰደ እንዴት ነው የምትመልሰው ወደ መሀል? ሊመለሱ የማይችሉበት ነገር አንዴ ውስጣቸው ፈጥረዋል። ይሄ ነገር ግን አያዋጣም። እንደማያዋጣ አውቀው ካልተዉ በስተቀር ህዝብ እየጎዱ መጀመሪያ ራሳቸውን ይጎዳሉ። ከዛ ህዝብ እየጎዱ አሁን ያለውን ቀጥሎ generation ኑን ትውልዱን እየጎዱ ነው የሚሄዱት እንጂ አድዋ ሀገር ነው።
የብሔርተኝነት ፖለቲካ ገኖ በርዕዮተ ዓለም መለየት የመጡ መሪዎች በሙሉ የአድዋ በዓልን አሳንሰው የሚመለከቱበት አካሄድ አደገኛ መሆኑንም የታሪክ ምሁሩ አቶ ደረጀ ተክሌ አስረግጠዋል።
ርዕዮተ ዓለምን ከሀገር በላይ የሚያደርጉ ሰዎች በዚህ 50 ዓመት ተፈጥረዋል። Ideology ነው። ስለዚህ ያ ideology ምኒልክ ግለሰብ ናቸው ብሎ ያምናል። ምኒልክ ግለሰብ ሄዶ አልተዋጋም፣ ህዝብ ነው ሄዶ የተዋጋው ይላል። አለመሪ እንደተዋጋ ሁሉ በመሪና በህዝብ፣ በህዝብና በአምላክ መካከል ያለውን ልዩነት ዜሮ ያደርገውና ሮጦ ሰፊው ህዝብ የሚል ነገር ያመጣል። ሁለተኛው ብሔርተኝነት ነው። ጣሊያን ስትመጣ north ያለው ፔድሞንት ሳርዲኒያ፣ መሀል ያለው ሮም፣ ታች ያለው ሲሲሊ አንድ ላይ ነው የመጣው።
ስትሸነፍ ፔድሞንቱም፣ ሰርዲኒያውም፣ ሮሙም፣ ሲሲሊዩም እኩል ነው የተሸነፈው። ኢትዮጵያ ስታሸንፍ ሁሉም ብሔረሰብ ነው ያሸነፈው። ብትሸነፍ ሁሉም ብሔረሰብ ነበር የሚሸነፈው። ስለዚህ የማሸነፋችን ክብር የሚሆነው፣ ኩራት የሚሆነው ለኢትዮጵያውያን ነው እንጂ ለተወሰኑ ብሔረሰቦች አይደለም። የኔ የሚባል ነገር የለም። ብሔርተኞች ይሄንን ነገር ለማሰብ ይቸግራቸዋል። ይቸግራቸውና መሪውን አሁንም ልክ እንደ ideologist ኦቹ ከህዝብ ለመነጠል፣ ህዝቡን ከመሪ ለመነጠል፣ ህዝቡ ውስጥ ደግሞ የመከፋፈል ስራ ለመስራት ብሔርተኞች ይፈልጋሉ።
በታሪክ አረዳድ ላይ ያለውን ልዩነት ለመፍታት ከጽንፈኝነትና አለመግባባትን ከጠረጴዛ ያሸሸ አስተሳሰብን ማድረቅ እንደሚገባ አቶ ደረጀ ተክሌ አጽንኦት ሰጥተዋል። የብሔራዊ ምክክር ኮሚሽንም እንደዚህ አይነት መፍትሄ የሚያሻቸውን አንኳር ጉዳዮች በሰላና ጥበብ በተሞላበት መልኩ ሊፈታ እንደሚገባም በዛው ጠቁመዋል።